يدعون من دونه إلا إناثا ከአላህ ሌላ የሚያመልኩ የሆኑ ወገኖች ደግሞ ወይም ሙሽሪኮች በሴት ስም የተሰየሙትን ነገሮች እንጂ ሌላ አያመልኩም ይላል። የሚገርመው በወንድ ስም እንኳ የተሰየሙ አይደለም ብዙዎቹ ሲያመልኩ የሚገኙት በንስት ስም የሚጠሩትን ነው ይላል። ማለትም እንግዲህ በሙሽሪኩል አረብ ጣዖቶቻቸውን ላት፣ መናት፣ ዑዛ እያሉ ነበር የሚጠሯቸው። እነዚህ እንግዲህ ስሞች በሙሉ የሴት ስሞች ናቸው። እንደገና ደግሞ አልመላኢከቱ በናቱላህ ይሉ ነበር። መላእክቶችን ከነጅብሪል ከነሚካኤል ጀምሮ በሙሉ ሴቶች ናቸው፣ የአላህ ሴት ልጆች ናቸው በማለት ነበረ የሚያመልኳቸውና የሚያከብሯቸው። ታዲያ ከሆነስ የወንድ አጋር ማድረግ ነበር እንጂ እንደገና ደግሞ ይባስ ብላችሁ የሴቶች ጌቶች ነው እንደምትሰይሙት ይላል። እና እነዚህ ሙሽሪኮች ብዙ ጊዜ ጣዖቶቻቸውን በሴት በንስት ስም ነው የሚሰይሟቸውና የሚጠሯቸው። ወኢን የድዑነ ኢላ ሸይጣነን መሪዳ። በዚህ በጣዖት አምልኮት ውስጥ በሚገቡበት ጊዜ ደግሞ የተረገመና አመፀኛ የሆነውን ሰይጣን እንጂ ሌላን አይገዙምና አይጸልዩም ይላል። ጣዖትን እንዲያመልኩና እንዲያከብሩ የሚገፋፋቸውና የሚያስተባብራቸው ሰይጣን ነው። ለዛሂሩ ሲታዩ ጣዖቱን ሲያመልኩና ሲሳለሙ የሚታዩ ሰዎች በተዘዋዋሪ ግን ከጀርባ የሚገዛቸውና ይህንን ነገር እንዲያራምዱ የሚያደርጋቸው ሸይጣን ነው። ሸይጣን ደግሞ በጌታው ላይ የሸፈተ አመፀኛ የሆነ እርጉም ፍጡር ነው። ታዲያ ፍጡርን ሰይጣንን እንዳለቃና እንደ ጌታ አድርገው ጣዖት ጌታ ይሆንላችኋል ብሎ ሲነግራቸውና ሲያስተባብራቸው ከሱ ተቀብለው ትእዛዙን ሲያከብሩ አላወቁትም እንጂ ሰይጣንን ነው የተገዙትና ያመለኩት ይላል። እና እንግዲህ አንድ ነገር ከአላህ ሌላ ያለን ነገር ሰውየው አመለከ ወይም አከበረ ሲባል ጌታዬ ነው አምላኬ ነው ብሎ ሰየመ ማለት ብቻ አይደለም። በዓለም ውስጥ ብንፈልግ ሰይጣን ጌታዬ ነው፣ አለቃዬ ነው፣ እኔ እሱን እገዛለሁ እታዘዛለሁ የሚል ሰው አንድም አናገኝም። ግን አላህ በቁርአን እየነገረን ነው። ሰይጣን የሚሰጣቸውን መመሪያ የሚቀበሉና የሚከተሉ ሰዎች ጌታችን ነው ባይሉም እንኳ በተግባር እሱን ጌታ አድርገውታልና የተረገመውን ሰይጣን እንጂ ሌላ የሚገዙት ነገር የለም በማለት ኮነነና ወነጀላቸው ማለት ነው። በሌላውም ቦታ አለም አሃድ ኢለይኩም ያ በኒ አደም አላ ታቡዱ ሸይጣን ይላል ሱረቱ ያሲን ላይ። እናንተ የአደም ዘሮች ሰይጣንን እንዳትገዙና እንዳታመልኩ አደራ ብዬ ደጋግሜ ቃል ኪዳን አላስገባኋችሁም ነበረን ይላቸዋል የውመል ቂያማ ይላል። እና እንግዲህ ሰይጣን ጌታዬ ነው ያለ በዓለም ታይቶ አያውቅም። ግን በተግባሩ እሱ የሚሰጣቸውን መመሪያና ትእዛዝ የሚከተሉና የሚያከብሩ በመሆናቸው ሰይጣንን አምልካችሁ መጣችሁ ብዬ እወቅሳቸዋለሁኝ ይላል ማለት ነው። ስለዚህ እንግዲህ ከአላህ ሌላ ያለን ነገር ስናመልክ የተለያየ ስም ነው የምንሰጠው እኛ ሰዎች ማለት ነው። ደካማ ጎናችንን ለመሸፈን በማክበር በሸፋ በትርኪና እንዲሁም ደግሞ በተለያዩ ስሞች ነው ጌታዬ ነው አምላኬ ነው ብሎ የሚያመልክ የለም ብዙ ጊዜ ማለት ነው። የአላህ ወዳጆች ስለሆኑ እነሱን የወደደ አላህ ይወደዋል። እነሱ ደግሞ ከጌታ ያስታርቃሉ፣ ይሸማግላሉ፣ ይገላግላሉ፣ ይረዳሉ እየተባለ ነው ማለት ነው። ይህን ማን ነው ያለው ነው የሚለው አላህ Subhanahu Wa Ta'ala። ፍጡሮች በቀጥታ ከኔ ጋር ነው ግንኙነት ማድረግ ያለባቸው። ከመጨረሻው ተደካመው እስከ ብርቱ ድረስ ያሉት እኔ ጌታቸው ጋር ነው አላቃቸውን ማጠናከር ያለባቸው እንጂ እንደገና ፍጡር ለፍጡር በተለያዩ ስሞችና ስሜቶች እስበርሳቸው መሿሿም የለባቸውም። ትልቅም ሰው ቢሆን ነብይም ቢሆን መልአክም ቢሆን እሱን ተገዙት አላለም አላህ Subhanahu Wa Ta'ala። ወይም የኔን መብት ለሱ ቆርሳችሁ ቀንሳችሁ እደሉት አላለም ማለት ነው። እንግዳውሳ እሱም በትልቅነቱ ጌታውን ይገዛል፣ በአስተማሪነቱ ያስተምራችሁ፣ በአርአያነቱ ፈለጉን ተከተሉ እንጂ ትልቅ ነው፣ የአላህ ባለሟል ነውና እኛ እሱን እናገለግላለን እና ለሱ እናጎበድዳለን፣ እሱ ደግሞ ለጌታው ያቃርበናልና ያስታርቀናል የሚባል እንደዚህ የመጓተት ሁኔታ አልቀበልም። ሁላችሁም ለኔ እጅ ስጡ። ከዛ በኋላ ታላቁም በታላቅነቱ እንደ ደረጃው አጅሩ ከፍ ይልለታል። ታናሹም ደግሞ በታናሽነቱ የሰራውን ያህል እኔ በቀጥታ መነደዋለሁኝ እንጂ በሁለተኛ ደረጃ በሶስተኛ ደረጃ እየተባለ በእርከን አይደለም አምልኮት ነው የሚለው። ሰዎች ግን ይህንን አያውቁም። ብዙ ጊዜ በፍጡሮች አካባቢ የሚሰራውን የተለምዶ አሰራር ነው የሚከተሉት። በፍጡር አካባቢ አንድ ትልቅ ሰው ያለ እንደሆነ ወደዛ ወደ ትልቅ ሰው ለመቃረብ የሱ የቅርብ አገልጋዮችና የቤተሰብ አባላቶች ጋር መተዋወቅ ያስፈልጋል። በዛ በኩል ካልሆነ ዘሎ መግባት አይቻልም። ታዲያ አላህንም እንደዛ በወዳጆቹ በኩል ነው መቅረብ የሚል ፈሊጥ ነው የሚዘረጉት ማለት ነው። ይሄን ደግሞ አላህ አይቀበልም። በፍጡሮች በኩል አስተዋዋቂ፣ አቃራቢ፣ አጋፋሪ የሚያስፈልገው አንደኛ ያ ከፍተኛ ደረጃ ላይ ያለው ሰውዬ እሱ የሚያምነው ሰው ካላቀረበለትና ካላስተዋወቀው በስተቀር ገይብ ስለማያውቅ ነው። ሁለተኛ ደግሞ ያንን አዲስ የሚመጣውን እንግዳ ስለማያውቀው ይፈራል። እውነት የሰይጣን መስሎ ጥቃት ያደርስብኝ ይሆናል የሚል ስጋትም ስላለው ሰላማዊ ሰው ታማኝ መሆኑን የሚያስተዋውቀው ይፈልጋል ማለት ነው። እንደገና ደግሞ ሊያታልለኝ ይችላል የሚልም ጥርጣሬ ስለሚኖረው ይህ ሰው እያታላይ አይደለም፣ ታማኝ ነው፣ ትክክለኛ ነው ብሎ የሚገልጹና የሚያስተዋውቁ ሰዎች ያስፈልጉታል ማለት ነው። እንደገና ደግሞ ሰው ብዙ ጊዜ ለማያውቀው ሰው ርህራሄ አያደርግም፣ ደንታ የለውም። እና ይሄ ሰው አባታውቀው ነው እንጂ በጣም ጥሩ ሰው ነው ሊረዱት ይገባል ብሎ የእሱን ደግሞ ስሜት የሚነኩና የሚቀሰቅሱ ኃይሎች ያስፈልጉታል ማለት ነው። አላህ ግን ከዚህ ሁሉ የራቀ ጌታ ነው። አንደኛ በእውቀት ደረጃ ከሱ የበለጠ የሚያውቅ የለም። ፍጥረታትን አንድ ባንድ አንድ ሰው ራሱን ከሚያውቀው የበለጠ በላይ ያውቃል። ስለዚህ ማን ለማን ያስተዋውቃል ማለት ነው። ሁለተኛ ደግሞ የሚፈራው የሚጠረጥረው ነገር የለም። ሶስተኛ ያታልለኛል ብሎ የሚሰጋው ነገር የለም ማለት ነው። አራተኛ ደግሞ እሱ የማያዝንለትን ሰው ሌላው ሰው እባክህ እዘንለት ብሎ ሊያግባባው የሚገባው የለም፣ ከሱ የበለጠ አዛኝ ሩህሩህ የለምና። ይህ ከሆነ ታዲያ በቀጥታ ፍጥረታት ለኔ ነው እጅ መስጠት ያለባቸው እንጂ እንደገና እየተጓተቱ በገሌ በኩል ነው መማረው እገሌ እንደመጥናት አለብኝ የሚባል ነገር አያስፈልግም ነው የሚለው ተውሂድ። ይህንን ግን ባለመገንዘብ ሰዎቹ በተለምዶ በደካሞቹ በፍጡሮች አካባቢ የሚሰራውን ነገር እንደ ጥሩ መመሪያ በማድረግ በዛ ነው እንግዲህ የሚከተሉት ነው የሚለው። ይሄ ደግሞ በእኔ ዘንዳ ተቀባይነት የለውምና ከሽርክ ነው የሚጀመረው። ከዚህ መራቅ ያስፈልጋል። ከአላህ ሌላ የሚገዙና የሚታዘዙ የሆኑ ሰዎች በሙሉ በተለያየ ስምና ስሜት እንዲሸፋፍኑት ዝሮ ዝሮ ከሽርክ ሊወጣ እንደማይችል ነው የሚለው። እና ሰይጣን ነው የሚገዙት ይላል። ይኸው ሰይጣን ራሱ ጌታዬ ነው፣ አለቃዬ ነው፣ መሪዬ ነው የሚል ሰው በዓለም መጥፋቱ ግን በተግባር እሱ የሚላቸውን የሚከተሉ ሆነው መታየታቸው በቂና ተጨባጭ ማስረጃ ነው ማለቱ ነው። ይህ ሰይጣን ደግሞ ለዓነሁ አላህ Subhanahu Wa Ta'ala ከራህመቱ ያባረረውና የረገመው ከንቱና ጭቡ ፍጡር ነው። ወቃል እሱም ደግሞ አንድ ጊዜ ቁርጡን አውቆና ተስፋውን ቆርጦ እንዲህ አለ ነው በጌታው ፊት ሳይፈራ ሳያፍር لأتخذن من عبادك نصيبا مفروضا። እሱን እንግዲህ ለነብዩ አላህ አደም ስገድ በሚለው ጊዜ አልሰግድም ብሎ በማመጹ ለምንድነው የማሰግደው ሲለው أأسجد لمن خلقت طينا ከጭቃ ጠፍጥፈህ ለፈጠርከው እኔ እንዴት ሰግድለታለሁኝ በማለት ኩራቱንና ትዕቢቱን ገለጸ ማለት ነው። ይህ ጊዜ አላህ እንግዲያውስ ከዚህ ከጀነት አካባቢ ውጣና ወደ መሬት ውረድ በማለት አሰናበተው። ከዚያ በኋላ እሱ እንግዲህ ቁጭት ያዘውና በአደምና በዝርያው ምክንያት ከጌታው ጋር እንደተጣላ ስላወቀ እድሜን አስረዝምልኝ የሚል አቤቱታ ቀረበ። ወዳውኑ እሺ እድሜህን አስረዝምልሃለሁ ብሎ ቃል ገባለት። ከዛ በኋላ ምን አለ? እንኳን ረጅም እድሜ የሰጠኸኝ እንጂ ይህን ሰውዬና ዝርያውን እስከ መጨረሻው ድረስ በመከታተል ቢባጥ ካልመታቸውና ከባሮችህ ብዙ ድርሻ ሳልወስድ አልቀርም፣ የኔ ጓደኞች አድርጌ ጀሃነም ውስጥ አገባቸዋለሁ በማለት ደነፋ ማለት ነው። እና አላህም Subhanahu Wa Ta'ala በል የምትችለውን አድርግ፣ እኔ ደግሞ ነብይ እየላኩና ኪታብ እያወረድኩኝ እንዲህ አይነት አደገኛ ጥላት አለባችሁ እያልኩኝ እያስተዋወቅኩኝ አስጠነቅቃለሁ። ከዛ በኋላ የጌታቸውን ማስጠንቀቂያ ትተው አንተ ጋራ የሚወግኑ ካሉ እነዛን ውሰዳቸው አለ አላህ Subhanahu Wa Ta'ala። በዛ መሰረት እንግዲህ ደንፍቶ ቃል ገብቶ ወርዷል ማለት ነው የሰው ልጆችን ለማጥፋት። እና ለአተኺዘነ ሚን ዒባዲከ ነሲበን መፍሩዳ፣ ከባሮችህ ከዚህ ከአደም ዘሮች የተወሰነን ድርሻ እወስዳለሁኝ። ያው የተወሰኑት ለጀነት ቢበቁም አብዛኛውን እኔ ወደ ጀሃነም እንደምነዳው ነው ብሎ ቃል ገብቶ ነበረ ይላል። እና ይህንን በማስመልከት ሶሒህ ሙስሊም ሐዲሱ ሲያብራራ የውመል ቂያማ ሲሆን አሉ ነብያችን አለይሂ ሰላቱ ወሰላም የሰው ልጆችን ሁሉ ይቀሰቅሳቸዋል። እና ነብዩላህ አደምን ይጠራና ያ አደም እብዓት ባእሰ ናር፣ የጀሃነም ድርሻ የሆኑትን ሰዎች ከዘሮችህ አውጣና አሰልፍ ወደ ጀሃነም ይላቸዋል። ያ ረቢ ሚን ከም ይላሉ። እና የጀሃነም ድርሻ የሚሆኑት ከስንት ነው፣ በመቶ ስንት ብለው ይጠይቃሉ። ሚን ኩል አልፊን 999 ይላቸዋል ይላል። ከሺ 999ኙን ለጀሃነም መድብ ይላቸዋል። ከሺ አንድ ብቻ ነው ለጀነት የሚበቃውና ከሰይጣን ፕሮግራም የሚያመልጠው ማለት ነው። እና ይህንን በሚሰሙ ጊዜ ነው የሰው ልጆች በድንጋጤ ወዳውኑ ህፃናት የነበሩት ሁሉ ይሸብታሉ የተባለው ማለት ነው። ወለኡዲለነሁም ወለኡመኒየነሁም፣ እና ሸይጣን የአደምን ዘሮች በእርግጥ አሳስታቸዋለሁኝ በማለት ቃል ገብቷል ማለት ነው። እና እንግዲህ ወንጀል እንደማይጎዳ ሐሰናት እንደማይጠቅም እየሰበኩኝና እያግባባሁኝ ገደል አገባቸዋለሁ ያለ ጥላታቸው ነው ይላል። ወለኡመኒየነሁም እንደገና ደግሞ ረጅም እድሜ እንደሚኖራቸው ብዙ እንደሚከብሩ እና ስልጣን ጸጋ እንደሚጎናጸፉ ቃል እየገባና እያግባባ ያሳስታቸዋል። የማይሆነውን ነገር ሁሉ እንዲመኙ በማድረግ ማለት ነው። ይህን ሁሉ አደርጋቸዋለሁኝ ያለ ጥላት ነው። ወለአሙረነሁም እንደገና አላህ የጠላውንና የከለከለውን ሁሉ እንዲሰሩም አዛቸዋለሁኝ ያለ ነው። ፈለዩበትኩና አዛለ አንዓም እና ከትእዛዞቹ መካከል የእንስሳቶችን ጆሮዎች እንዲተለትሉ ወይም እንዲቆርጡ አደርጋቸዋለሁ ብሏል። ምልክቱ ማለት ነው። አላህ እንግዲህ እንስሳትን ሲፈጥር ሙሉ አካል አድርጎ ፈጥሯቸው ሲያበቃ ከዚያ እንግዲህ በሚወለዱበት ጊዜ የተለያዩ ምክንያቶችን በመፍጠር ይቺ እንድታድግልህ ወይ አይንናስ እንዲያጠቃት ጆሮዋን ተልትላ ነንቁረጣት እያለ በሚሰጠው መመሪያ መሰረት ይቆራርጧቸዋል ማለት ነው። ወይም በሌላው ሱራ እንደተጠቀሰው ለጣዖታት ስለትና ነዝር እያደረጉ የሚመድቧቸውን በሂራ ሳኢባ ወሲላ የተባሉትን ለጣዖት የተወቀፉ መሆናቸውን ለማመልከት በሰውነታቸው ላይ በተለይም በጆሮዎቻቸው ላይ እየተለተሉና እየቆረጡ ምልክት ያደርጉባቸው ነበር። ይህን ሁሉ እንዲያደርጉ አዛቸዋለሁኝ ይላል። ወለአሙረነሁም ፈለዩገይሩነ ኸልቀ አላህ የአላህን ፍጥረታት እንዲቀይሩና እንዲያናውጡም አዛቸዋለሁ በትእዛዙም መሰረት እንደሚለውጡት ነው ይላል። ይሄ ደግሞ አላህ Subhanahu Wa Ta'ala ሲፈጥረው አስተካክሎ የፈጠረውን ነገር እንደገና በተለያዩ ምክንያቶች በባህል ወይም በጅንና በተለያዩ በሽታዎች በማሳበብ ወይም ጌጥ በመፈለግ ሰውነታቸውን እንዲያናውጡና እንዲቀያይሩ አደርጋቸዋለሁ ይላል። ለምሳሌ በሀገራችን በተለምዶ እንደሚታየው ጆሮአቸውን ለጌጥ ማንጠልጠያ መብሳት የተለመደ ነው። ግን እዛ ጋራ በማስታከክ ጌጥ ነው ይልና ንቅሳት የሚባል ነገር አለ። በዚህ በግንባራቸው ላይ፣ በአፍንጫቸው፣ በዚህ በአገጭና በአገጫቸው ዙሪያ እንደገና አንዳንዶቹ እንዳውም አንገታቸውን ዙሪያ ጥምጥም በሙሉ ይነቀሳል ወይም ይወቀሩታል።
ከዛም ደግሞ ጥርሳቸው ውስጥ እንዲዳቸው እንዲጠቁርላቸው ያደርጋሉ ማለት ነው። ይህ እንግዲህ የሰይጣን መመሪያ ነው ማለት ነው። ነቢያችንም ያው በሐዲስ እንደገለጹት ውበትሽ እንዲጨምር መልክ እንዲታገኝ ግንባርሽን፣ አንገትሽን ብሎም እጅሽን፣ ክንድሽን፣ ሽንጥሽን፣ ደረትሽን በእንዲህ አይነት በተለያየ ቀለም አንቆጥቁጪው ብሎ ያዛትና በዛ መልክ እንድትነቀስ ያደርጋል ማለት ነው። ይህ እንግዲህ አላህ በትክክል አስቦ አልፈጠረኝምና አላስወለደኝም፣ ስለዚህ የጎደለውን ውበት እኔ ራሴ አሟላዋለሁኝ እንደማለት ነውና ሽርክ ጋር ይገናኛል ማለት ነው። ቅድም እንደተጠቀሰው እንግዲህ ሽርክ በቃላትና በእምነት በአምልኮት ብቻ ሳይሆን በተለያዩ እንቅስቃሴዎች ይንጸባረቃል ማለት ነው። የመፍጠር እንግዲህ ስልጣን የአላህ ሆኖ እያለ አላህ የፈጠረው ፍጡርና ገጽታ አላረካቸው ብሎ ይህን አይነት ሽልምልምና ጉሩብሩብ ነገር ካላደረግ ውበቱ አልተሟላም እያሉ በሰይጣን መመሪያ እኔ የፈጠርኳቸውን የፍጥረታት ገጽታዎች ይለውጣሉና ያናውጣሉ ይላል ማለት ነው። እና እነዚህ ሁሉ እንግዲህ በሸሪዓ የተከለከሉ ናቸው። ግንባርም ሆነ ወይም ጉንጭና ጉንጭ፣ አንገት፣ እጅ፣ ደረት፣ ጡንቻ የመሳሰሉትን ነገሮች ውበት ለማስገኘት ብሎ መንቀስና ማንጎርጎር የለም ማለት ነው። እንዲሁም ጥርስ መፋቅ ማለትም መፋቅ ሲባል ስዋክ ማለት አይደለም። ጥርስን በስለት እንደዚህ መካከሉን እየፋቁ በመካከል ክፍተት እንዲኖርና ውበት እንዲጨምር የሚያደርጉ አሉ። በአሁኑ ጊዜ ደግሞ በባሽን ያስቀሩታል ማለት ነው። ወይም ጤናማ የነበረውን ጥርስ አውልቆ ሌላ artificial ሰው ሰራሽ ጥርስ ይተኩበታል ውበት ብለው። ይህ ሁሉ እንግዲህ አላህ አበላሽቶኛል፣ አስተካክሎ አልፈጠረኝም፣ እኔ ግን አስተካክለዋለሁኝ በማለት የሚሰሩ ስራዎች ናቸውና ሽርክ ጋራ ይገናኛሉ ነው የሚለው። እና ومن يتخذ الشيطان وليا ሰይጣንን እንደዚህ የቅርብ መካሪና ዋቢ ዘመድ አድርጎ የያዘ من دون الله ከአላህ ሌላ فقد خسر خسرانا مبينا በእውነት ግልጽ የሆነ ኪሳራ ከሰረ ይላል አላህ Subhanahu Wa Ta'ala። እኔ የፈጠርኩትን እንግዲህ ፍጥረታት በሰጠሁት መልኩ ጌታውን አመስግኖ መቀበል ሲገባ ሰይጣን በሚሰጠው መመሪያ በሰውነት፣ በአካል፣ በአእምሮ፣ በአስተሳሰብ ላይ ሌላ ለውጥ እና ነውጥ የሚያስከትሉትን ነገሮች የሚሰራ ሰው ሁሉ እኔን ትቶ ሰይጣንን እንደ ወዳጅና እንደ ዘመድ ያደረገ ነው። ይህን ካደረገ ደግሞ አንድ ጊዜ ከወደቀ መነሻ ከከሰረ መካካሻ አለለው ኪሳራ ውስጥ የገባ ከንቱና እርጉም ማለት ይህ ነው ይላል አላህ Subhanahu Wa Ta'ala። የዒዱሁም አሁንም ሰይጣን ደንበኞችን ቃል ይገባላቸዋል። ያው የማያገኙትን መልካም ነገር ሁሉ እንደሚያገኙ እያደረገ ይህን ካደረጋችሁ እንዲህ አይነት እድል ታገኛላችሁ እያለ ይገፋፋቸዋል። ወዩመኒህም እና በህይወታቸው ሊያገኙት የማይችሉትን ከንቱ ምኞት ሁሉ ይደረድርላቸዋል ማለት ነው። እና ወንጀል ሰርተው እንዳይጸጸቱ ተውባ እንዳያደርጉ አንተ ገና ልጅ ነህ፣ ወጣት ነህ፣ ህፃን ነሽ፣ ተደሰት እንጂ በጊዜሽ ወደፊት ገና ብዙ ትቆያለህ፣ የዛ ጊዜ ስትጨምት ትቶብታለህ እያለ ያግባባቸዋል ማለት ነው። ወማ የዒዱሁም ሸይጣን ኢላ ጉሩራ ሰይጣን ደግሞ በዚህ መልክ ተስፋ ቃል አይገባላቸውም የማታለያ ተስፋ ቃል ካልሆነ በስተቀር። ያው የሱ ተስፋ ቃል ተጨባጭ ሊሆን አይችልም። በጊዜው ወንጀልን እንዲሰሩና ተውባ እንዳያደርጉ ሲያዘናጋቸው ከቆየ በኋላ ድንገት በማይነሱበት ቦታ እንዲወድቁ ያደርጋቸዋል ማለት ነው። ኡላኢክ እና እንግዲህ የጌታቸውን ምክርና መመሪያ ወደ ጎን ትተው ከጥላታቸው ከሰይጣን ጋር እንደዚህ የወገኑ የሆኑት መእዋሁም ጀሃነም የመጨረሻ መኖሪያቸውና መዘውተሪያቸው ጀሃነም እንደምትሆን ነው። ወላ የጂዱነ ዐንሃ መሒሳ ከጀሃነምም የሚያመልጡበት መሮጫና ማምለጫ ፍንጭ የማያገኙ የመጨረሻ የጀሃነም ቁራኛዎች ይሉሃል እነዚህ ናቸው ይላል።